የአብይ አህመድ አስተዳደር የፋኖን ሰራዊት እስከ መጪው ጥቅምት 30 ድረስ ሙሉ ለሙሉ ለመደምሰስ የክተት አዋጅ አወጀ። የአብይ አህመድ የጸጥታና ደህንነት ካውንስል ዛሬ ከሰዓት በኋላ በጦር ኃይሎች በነበረው ስብሰባ የፋኖን ሰራዊት ሙሉ ለሙሉ ለመደምሰስ ሁሉም የመከላከያ ሰራዊት፣ የአየር ወለድ ኮማንዶ፣ የእግረኛ ኮማንዶ፣ የባህር ኃይል፣ የክልል ሚሊሻ፣ የክልል ልዩ ኃይልን ጨምሮ ሁሉም የሀገሪቱ ታጣቂዎች በፋኖ ላይ እንዲዘምቱና የፋኖን ሰራዊት እስከ ጥቅምት 30 ሙሉ ለሙሉ ለመደምሰስ ስለማቀዱ ተሰምቷል። እስከ ጥቅምት 30 አጠናቅቀዋለሁ ስላለው ስለዚህ ስውር የክተት ዘመቻ እጅግ በርካታ መረጃዎች ደርሰውኛል። መረጃውን በስፋት ወደ እናንተ አደርሳለሁ። ዛሬ በጋሸና ግንባር ድብኮ ላይ ከባድ ውጊያ እየተደረገ መሆኑ ተነገረ። ከላሊበላ ታንክ አሰልፎ የመጣውን ያገዛዙን ኃይል ድምጥማጡን በማጥፋት የፋኖ ኃይሎች ለመጀመሪያ ጊዜ ታንክ መማረካቸውም ነው እየተነገረው። ከጋሸና መስመር ድብኮና አካባቢው የወጣውን መረጃ በስፋት ወደ እናንተ አደርሳለሁ። በተለያዩ የጎንደር ቀጠናዎች ላይ ዛሬም የደፈጣ ጥቃቶች ተፈጸሙ። ከምስራቅ በለሳ ወደ ደጎማ በለሳ ሲያቀና በነበረ ኦራል ተሽከርካሪ ላይ በተፈጸመ የደፈጣ ጥቃትም ከፍተኛ ጉዳት ደርሷል። በተመሳሳይ መነሻውን ከባህር ዳር ባደረገ ወደ ጎንደር ሲያቀና በነበረ የመንግስት ኃይል ላይም እንዲሁ ሁለት ቦታዎች ላይ የደፈጣ ጥቃቶች ተፈጽመው ጉዳት ደርሷል። ታደምጡታላችሁ። በሌላ መረጃ በሸዋሮቢት ከተማ ከባድ ውጊያ ተደረገ። አሁን በመርሳ ከተማ ደግሞ ከባድ ውጊያ ሊቀሰቀስ ይችላል ተብሏል። የመንግስት ኃይል በሁለት አቅጣጫ ወደ መርሳ ከተማ እንቅስቃሴ መጀመሩ ነው የተነገረው። በስፍራው ውጥረት ነግሷል። ዝርዝር መረጃውን ያለው ታደምጣላችሁ። ጤና ይስጥልኝ። ይህ አዶኒ ኒውስ ነው። አዶኒ ኒውስ ቀዳሚ ምርጫችሁ ከሆነ እውነተኛ፣ ሀቀኛና የተረጋገጡ መረጃዎች በፍጥነት ወደ እናንተ ይደርሳሉ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እስከ ዜናው ማብቂያ ድረስ ቆይታችሁ ከኔ ጋር ይሁን። የአብይ አህመድ የጸጥታ ካውንስል በአማራ ክልል የመጨረሻውን ዘመቻ ለማድረግ ክተት ማወጁ ተነገረም። የአብይ አህመድ የጸጥታ ካውንስል ዛሬ በነበረው ስብሰባ ነው ሙሉ ለሙሉ የክተት አዋጁን ያወጀው ተብሏል። ዓለም አቀፍ ተቀባይነትን እንዳያጡና ፋኖም አቅቷቸዋል እንዳይባል ይህ የክተት አዋጅ በይፋ እንዳይነገር የተደነገገ ሲሆን፣ ነገር ግን ሁሉም የአገሪቱ 11ዱም እዞች በዚህ ውጊያ ላይ እንዲሳተፉ ትዕዛዝ መተላለፉን ነው ለማወቅ የተቻለው። በዚህም ወለጋ ላይ የሚገኘው ምዕራብ እዝ ሙሉ ለሙሉ አሁን ወልዲያ መግባቱ ታውቋል። ወለጋ ላይ የሚገኘው ምዕራብ እዝ በወለጋ አኩሪ ተግባራትን ሰርቷል ተብሎ በአገዛዙ በመታመኑ ነው አሁን የሰሜን ምስራቅ እዝ ከወልዲያ እንዲወጣ ተደርጎ ምዕራብ እዝ ወልዲያ ላይ እንዲገባ እየተደረገው ተብሏል። የሀገሪቱ ሁሉም የጦር ታጣቂዎች በሙሉ ወደ ፋኖ እንዲዘምቱና አመራሮቹን እስከ መደምሰስ የሚያስችል የመጨረሻ ዘመቻ እስከ ጥቅምት 30 ለማድረግ አገዛዙ ማቀዱን የተነገረው። የአብይ አህመድ ስርዓት እስከ ጥቅምት 30 ፋኖን ከደመሰሰም ከጥቅምት 30 በኋላ ደግሞ ኤርትራ ላይ ለመዝመትም ስለማቀዱም ምንጮቻችን ገልጸዋል። በዚህም ሁሉም አይነት የእግረኛና የመድፈኛ ሰራዊትም ወደ አማራ ክልል እየገባ እንደሚገኝ ነው የተነገረው። ከደሴና ኮምቦልቻ መስመር ብቻ ከ50 ያላነሱ ባሶችም የመንግስት ወታደሮችን ጭነው ወደ አማራ ክልል መሰራጨታቸው ተነግሯል። በተመሳሳይ አሁን በዚህ ሰዓት ላይ ከአዲስ አበባ ወደ ጎጃም መስመር በርካታ ወታደሮችን የጫኑ ተሽከርካሪዎችም ጉዞና እንቅስቃሴ መጀመራቸውንም ለማረጋገጥ ተችሏል። በጎጃም መስመር መጠነ ሰፊ የሆነ ጥቃት ይከፈትብኛል ብሎ የፈሩ አገዛዙ ወደ ጎጃም አሁን በዚህ ሰዓት 10 ኦራል ተሽከርካሪዎችና 15 የሚሆኑ ታታዎችም በርካታ ወታደሮችን ጭነው ወደ ጎጃም መንቀሳቀሳቸውን ነው ለማረጋገጥ የተቻለው። አድማጭ ቤተሰቦቻችን፣ ይህ በእንዲህ እንዳለ ወደ መርሳ ከተማ ለመግባት አገዛዙ በሁለትና በሶስት አቅጣጫ ወደ ከተማው እየተጠጋ እንደሚገኝም ለማወቅ ተችሏል። አንደኛው አቅጣጫ ከሀራ በጊራና ሸለቆ በኩል ሲሆን፣ ሁለተኛው ደግሞ ከሀራ ጃሮታ በቀርጨም በርና ሶስተኛው ደግሞ ገንቦር በር በሚባለው በኩል እንደሆነ ታውቋል። የመንግስት ኃይል ወደ መርሳ ከተማ ለመግባት አሁን በዚህ ሰዓት ሜካናይዝድ ኃይሉን አሰልፎ በሺ የሚቆጠር የምዕራብ እግረኛ ሰራዊትን አሰልፎ ነው ወደ መርሳ ለመግባት በሶስት አቅጣጫ እንቅስቃሴ ጀምሮ ተብሏል። በዚህም በመርሳና አካባቢው ከፍተኛ ውጥረት እንደነገሰም ታውቋል። ይህ በእንዲህ እንዳለ ዛሬ ወደ ጋሸና ከተማ ለመግባት በሚል አገዛዙ ከላሊበላ ያንቀሳቀሰው ኃይል ከባድ ምት አረፈበት። ድብኮ በተባለችው ቦታ ላይ በተደረገ ውጊያ ያገዛዙ ሰራዊት አንድ ታንክም በፋኖ ኃይሎች ስለመያዟ ለማረጋገጥ ተችሏል። ይሁን እንጂ የፋኖ ኃይሎች ታንኳን ማንቀሳቀስ እንዳልቻሉና ታንኩም በ password የተቆለፈ በመሆኑ ፋኖ ታንኩን መጠቀም እንዳልቻለ ተነግሯል። ይሁን እንጂ ድብኮ በነበረው ውጊያ በርካታ የመንግስት ወታደር ከጥቅም ውጭ ነው ወደኋላ ስለማፈግፈጉን የተነገረው። አሁን በዚህ ሰዓት ላይ በተለይም በጋሸና ከተማ ሶስት አቅጣጫዎች ፋኖ ከበባ እንደፈጸመ ነው። ከፍተኛ ውጥረት ነግሷል። ዛሬ ሁለት ጊዜ ድሮን ጥቃት ተፈጽሞ በንጹሃን ላይ ጉዳት ደርሷል። ከተማዋም ከፍተኛ ውጥረት ላይ እንደምትገኝ ነው የተነገረው። በሌላ መረጃ አገዛዙ ንፋስ መውጫ ከተማ ላይ ከባድ መሳሪያ መጥመዱ ተነገረ። በንፋስ መውጫ ከተማ ጨጨሆ መድኃኔዓለም ቤተክርስቲያን ላይ ነው ከባድ መሳሪያ እየጠመዱ ተብሏል። አገዛዙ ገዳማትና አድባራትን፣ መስጊዶችንና ሌሎች የእምነት ተቋማትን ጭምር እንዲሁም የሕክምና የመንግስት ተቋማትን ጭምር ለውጊያ ሲጠቀምባቸው ማየት በእርግጥ አዲስ አይደለም። አድማጭ ቤተሰቦቻችን፣ በመጨረሻም የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር በሁለት የውጊያ ቀጠናዎች ላይ የመንግስትን ኃይል ድል ማድረጉ ተነገረም። አንደኛው ከባህር ዳር ወደ ጎንደር በመጓዝ ላይ ባለ የመንግስት ኃይል ላይ አርኖ ጋርኖ የተባለ ቦታ ላይ በተጣለ የደፈጣ ጥቃት ነው ከባድ ጉዳት የደረሰው ተብሏል። ከፍተኛ ወታደራዊ ጠቀሜታ ያላቸውን ቦታዎች ቀድሞ በመቆጣጠር የመንግስት ኃይል ላይ ከፍተኛ ጥቃት ያደረሰው የፋኖ ኃይል በርካቶችን ሙትና ቁስለኛ ሲያደርግ፣ አንድ ወታደራዊ ኦራል ደግሞ ከጥቅም ውጭ መሆኑን የተነገረው። በተመሳሳይ ካርኖ ጋርኖ መብረቃዊ ጥቃት የተረፈው የመንግስት ኃይል ከማክሰኝት በቅርብ ርቀት ላይ ከምትገኘው ፈረንጅዋ ከተባለው ቦታ ሸሽቶ እንደደረሰ ጥቁር አንበሳ ክፍለ ጦር ንስር ብርጌድ በደፈጣ ድጋሚ መቶትም ሙትና ቁስለኛውን ሳይሰበስብ እንደበተነው የተነገረው። ይህ በእንዲህ እንዳለ በበለሳም እንዲሁ ከምስራቅ በለሳ ወደ ደጎማ በለሳ ሲያቀና በነበረ የመንግስት ኃይል ላይ በተፈጸመ ድንገተኛ የደፈጣ ጥቃት አንድ ኦራል ሲቃጠል በርካታ ወታደሮችም ሞትና ቁስለኛ ሆነዋል። የአማራ ፋኖ ይህንን በመገንዘብ በተለይም ከሰሞኑን በአማራ ክልል መጠነ ሰፊ ዘመቻ ሊጀመር ስለሆነ ሁሉም የፋኖ ኃይል ወደ ወሎ የገባው ሰራዊት እንዲደመሰስ እንዲያደርግ ጥሪ ቀርቧል። በተለይም አሁን ወደ ጎጃምና ወደ ወሎ በርካታ ኃይል እየገባ ስለሆነ ሸዋና ጎንደር በዝምታ እንዳይመለከት ጥሪ ቀርቧል። ለዛሬ አበቃን። ሰላም ሁኑ።